ሶደሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ billing አድራሻ ላይ የራሳችሁን፣ shipping የሚለው ላይ ደግሞ የዕቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።
ይኸውላችሁ ሁለት ወዶ አይሆንም። የሰው ልጅ ሰው እንዲሆን ከፈለጋችሁ idea አትስጡት፣ ባዶ አድርጉት። ጎበዝ እንዲሆን ከፈለጋችሁ ደግሞ idea ስጡት፣ ሙሉት። ነገር ግን አንድ ነገር አስታውሱ። እናንተ idea በሰጣችሁት ቁጥር እናንተ የሰጣችሁት idea የሚያንቀሳቅሰው ማሽን ነው የሚሆነው፣ ሰው አይሆንም።
ወይ የኔ ቆንጆ፣ እንዴት ነሽ? ደህና ዋልሽልኝ? እንዴት ነው የቤት ስራሽን ሰርተሻል አይደል?
አባቢ።
ወይ።
አንተ በቀቀን ነህ እንዴ?
እንዴ እንዴት? ማነው ደግሞ እንደዛ ያለሽ?
አስተማሪያችን ነው። እናንተ ከወላጆቻችሁ የተሻላችሁ ናችሁ፣ እነሱ በቀቀኖች ናቸው ብሎናል። አንተ በቀቀን ነህ እንዴ?
ይኸውልሽ እኔ በቀቀን አይደለሁም። እሺ።
የስ የኔ አባት በቀቀን አይደለም።
ሚጣ፣ ሂጂና ላፕቶፕ አምጪልኝ።
እኔ አልሄድም አባቢ።
ለምን ሚጣ? አባትሽ እኮ ነኝ። እኔ የምነግርሽና የምመክርሽ ማዳመጥ ነው ያለብሽ።
ኡፍ፣ እኔ ከዚህ በኋላ የማንንም ምክር መስማት አልፈልግም።
ለምን?
ራሴን ነው ማዳመጥ የምፈልገው።
ማነው ደግሞ እንደዚህ ያለሽ?
አስተማሪያችን የማንንም ምክር አትስሙ፣ ራሳችሁን አዳምጡ፣ ራሳችሁን ማዳመጥ ከአሁኑ መለማመድ አለባችሁ ብሎናል።
ፈጣሪያችሁን ካስበለጣችሁ ማህበረሰባችሁን ተዉት። ሁለቱ አንድ ላይ መሄድ የሚችሉ ነገሮች አይደሉም። ማህበረሰባችሁ ውስጥ ውድድርና ፉክክር ብቻ ነው የምትማሩት። በልጦ መገኘትን ነው የምትሰበኩት። በፍጹም የዋህና ቅን ሰው መሆን አትችሉም። ሳትወዱ መወደድን ፈላጊ፣ አስመሳይ፣ ምቀኛ ትሆናላችሁ። እንዲህ የምትሆኑት ማህበረሰባችሁ ሳታውቁት ፉክክር ዓለም ውስጥ ስለሚከታችሁ ነው። ከዚህ ፉክክር ዓለም እስኪ ውጡ። ራሳችሁን ሁኑ። ራሳችሁን አዳምጡ። እስቲ ወንድሜ አንድ ጥያቄ ልጠይቅህ።
ይቻላል።
ልጅ አለህ?
አዎ።
ስንት ዓመቱ ነው?
ሴት ናት። 4 ዓመቷ ነው።
ልጅህ ሰው እንድትሆን ትፈልጋለህ?
አዎ።
እንግዲያው ሰው እንድትሆን ከፈለክ እየተፎካከሩ ከመኖር አድናት። ጎበዝ ባትሆን ቢያንስ ንጹህና የዋህ ትሆናለች።
አንድ ጊዜ ተረጋጉና አስረዱ።
አያችሁ፣ ይሄ ነገር ብርቱካን ነው። እሺ፣ ይሄ ደግሞ ሙዝ ነው። እሺ። አቤት።
ጥያቄ አለኝ።
እሺ።
ይሄ ሙዝ አይደለም ብርቱካን ነው።
እንዴት አወቅሽ?
እንደዛ ነዋ የተነገረን።
እሺ ቁጭ በይ። ይሄንን ሙዝ ብለው ቢነግሯችሁስ?
እዚህ ትምህርት ቤት ላይ ምን አይነት ስርዓት ነው እየሰጣችሁ ያላችሁት? ልጆቻችንስ እንዴት ነው እያስተማራችሁ ያላችሁት? ለወላጅ አትታዘዙ።
ምን እሱ ብቻ፣ ወላጆቻችሁ በቀቀን ናቸው።
ይህን ትምህርት ማን ነው እንደዚህ ብሎ ያስተማረው?
ይሄ አሁን ሞላላ ቅርጽ ያለው የሚበላ ፍሬ ነው። ይሄ ደግሞ ክብ ቅርጽ ያለው ፈሳሽ የሚያወጣ የሚበላ ፍሬ ነው። ይሄን apple ቢባል፣ ሙዝ ቢባል፣ ብርቱካን ቢባል እዚህኛው ነገር ላይ የሚያመጣው ተጽዕኖ አለ? እናንተም ኦሮሞ የሚል ስያሜ ስለተሰጣችሁ ኦሮሞ አትሆኑም። ትግሬ የሚል ስያሜ ስለተሰጣችሁ ትግሬ አትሆኑም። አማራ የሚል ስያሜም ስለተሰጣችሁ አማራ አትሆኑም። ምንም ነገር መሆን ብትፈልጉ ሙዙ ብርቱካን መሆን እንደማይችለው ሁሉ እናንተም የአንድ ብሔረሰብ አካል መሆን አትችሉም። የአንድ ብሔረሰብ አካል መሆን ተፈጥሯዊ አይደለም። እናንተ መሆን የምትችሉት ሰው ብቻ ነው።
ሰውየው በጣም መልካምና ጥሩ ሰው ናቸው። ፕሮፌሰር ናቸው።
የእሳቸው ፕሮፌሰር ለኛ
ሰውየው መጠው በበጎ ፈቃደኝነት ነው እያስተማሩ ነው ያሉ። ደሞዝ እንኳን አንከፍላቸው። ምናልባት አሁን ያላችሁትን ነገር ብለው አስተምረው ከሆነ አሁን class እያስተማሩ ስለሆነ
ሌላ መጥፎ ነገር
ግድ የላችሁ፣ ግድ የላችሁ። መጠው እዚህ ያናግሯችኋል። እስከዛ ድረስ አረፍ አሉ።
በጣም በሚያሳዝን ሁኔታ ደግሞ ማህበረሰቡ መሃል ስትቀላቀሉ ሰው አትሆኑ። እናንተ አሁን በጣም ነው የምታሳዝኑ። ነጭ ወረቀት ናችሁ። ማህበረሰባችሁ ግን በሌላቸው እውቀት እየመጡ ያልሆነ ነገር ይጽፉባቸዋል። እስቲ አስቡት፣ በቀቀን ሲጽፍባችሁ ወላጆቻችሁ እንኳን አናውቅም ማለት ክብራቸውን የሚነካ ስለሚመስላቸው አናውቅም ብለው አርፈው አይቀመጡም። በራሳችሁ መንገድ እውነትን እንድትፈልጉ አይተባበሯችሁም። አቤት።
ፕሮፌሰር፣ አንዴ ላናግሮት ፈልጌዎት ነበር።
እሺ፣ ይኸውላችሁ ሰው መሆን ከፈለጋችሁ የተጫነባችሁን ነገር ሳይሆን ራሳችሁን ለመሆን ካሁኑ ተለማመዱ። ምን የተፈጠረ ችግር አለ?
እዚህ ግቢ ውስጥ ምን እየተከናወነ እንደሆነ ሁላችንም ሊገባን አልቻለም። እነዚህ ህፃናት ክፉ ደጉን የማያውቁ ልጆች እራሳቸውን እንዲያዳምጡ የምታስረዳቸው ለምንድን ነው?
አውቃለሁ። እናንተ ልጆቻችሁን የምትልኩት አንድ ሲደመር አንድ እንዲማሩ ነው።
ልጆቻችሁ ደግሞ እዚህ ህይወትን ነው የሚማሩት። እናንተ የሚነግራችሁ አታችሁ ነው እንጂ ከሞታችሁ እኮ ቆይታችኋል። ምከሯቸውስ ብትባሉ ልጆቻችሁን ምንድን ነው የምትመክሯቸው? ጎበዝ እንዲሆኑ፣ እንደናንተ ጥሩ እንዲሆኑ። እነሱ ሲጀመርም ጥሩ ሰው ናቸው። እናንተ ጥሩ ሰው ሁኑ ስትሏቸው የራሳቸውን ጥሩነት እርግፍ አድርገው ይተውና እናንተ የምትፈልጉትን ጥሩ ሰውዬ ለመሆን እድሜ ልካቸውን ይዳክራሉ። ራሳቸውን ሙሉ ለሙሉ ረስተው ሌላ ሰው ለመሆን ሲጥሩ ይኖራሉ። እናንተ ለልጆቻችሁ ምክር በመከራችሁ ቁጥር እነሱ ልክ እንደናንተ ሬሳ የሚሆኑበትን ወጥመድ እያዘጋጃችሁ እንደሆነ እንድታውቁት። እኔ እዚህ የትምህርት ቤቱን ደሞዝ ፈልጌ ወይንም አንድ ሲደመር አንድ ለማስተማር አልመጣሁም።
እና ፍልስፍና ልታስተምራቸው ነው የመጣው?
እኔ ልጅህን ፍልስፍና አላስተማርኩትም። እኔ ለልጅህ የነገርኩት በቀቀን መሆንህን ብቻ ነው። ይልቅ አንድ የመጨረሻ ጠቃሚ ነገር ልንገራችሁ። በእናንተ እውቀት ልክ እየቀረጻችሁ አታጥብቧቸው።
ትሰማኛለህ አንዳርጋቸው? እኔ በደንብ አድርጌ ያውቃለሁ ልጅህን በምን አይነት መልኩ እንዳሳደግ። ከማህበረሰብ
ማህበረሰብ ውስጥማ ቢያድግማ ልክ እንደናንተ የሚንቀሳቀስ ሬሳ ይሆን ነበር። እመኑኝ፣ እመኑኝ፣ እናንተ ሙታን ናችሁ። ሂዱ፣ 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 እያስመሰላችሁ ኑሩ። ሂዱ፣ ሂዱ፣ እያስመሰላችሁ ኑሩ። ሂዱ፣ እያስመሰላችሁ ኑሩ። ሂዱ።
የፕሮፌሰር አንዳርጋቸው ባለቤት ኖት? የቅርብ ዘመድ ናችሁ ማለት ነው? ስለ ፕሮፌሰር ህመም የምታውቁት ነገር አለ እንዴ? ፕሮፌሰር ባለባቸው ከፍተኛ የደም ግፊት ምክንያት ጭንቅላታቸው ውስጥ ደም ፈሷል። Sorry። ምንድነው? I'm sorry፣ ራስ take over አድርጋት እሷን።
ታውቂያለሽ ልጄ ገና ሕፃን ሆኖ ነው እናቱ የሞተችው። ከኔ ውጭ ሌላ ማንንም ሰው አይቶ አያውቅም። ሳሳድገው ለምንም ነገር ተጋልጦ አያውቅም። በእውቀቱ ሳይሆን በልቡ እንዲኖር ብዬ ከማንም ሰው ነጥዬ ነው ያሳደግኩት። ምንም ነገር አያውቅም። የትም ቦታ ተጋልጦም አያውቅም። ምናልባት የኔ ህመም እየባሰ ስለሄደ የልጄን ነገር አደራሽ። ምንም ነገር አያውቅ ልጅ ነው። ምንም አያውቅም። አደራሽ።
በጣም ያሳዝናል።
የፕሮፌሰሩን ባለቤት ትግባቢያቸው ነበረ?
አዎ፣ በጣም ወዳጅ የነበረች፣ በጣም ጥሩ ሰው። ምን ይደረግ።
ኧረ እማዬ ሰውዬ ምንድን ነው? አንጠረጥረኝ ነው እንደ በእግዚአብሔር እማዬ።
አቤል፣ ይሄ ልጅ ደክሞታል መሰለኝ፣ መንጎራደድ አበዛ። ተነስና ክፍሉን አሳየው፣ አረፍ ይበልበት።
ነው ክፍል። ወደድከው? የምትፈልገው ነገር ካለ ጠይቅ። ከራበ ደግሞ አልቅስ። እዚህ ቤት ካላለቀስክ አይሆንም። ያው ገዛንለት። ሴቶች እንዴት ናችሁ? ታዲያስ? አይ ሜሪ ሰላም ነው? እንዴት ናችሁ? ሳሪ ሻይ የለም እንዴ?
አንተ አሁን ሳሪ ናት ሻይ የምታፈላው? እንዴ ቀበጥ ልጅ እንኳን ሻይ ጠላ ጠላ በማንቆርቆሪያ የምታጠጣ ነው የምታውቅ እንዴ? እንኳን ሻይ ይቺ ቀበጥ የሆነች ልጅ ደግሞ
ራስህ መጣ። ይኸው ልብስ ተገዝቶልሃል። ይኸው ልብስህን ልበስ። አንተ ለካ ሰው ነህ። ነገሩኝ እኮ በል ልበስ። ኤፊ ኤፊ።
ሳሪ ቤት ቆየች እኮ፣ ለምንድን ነው የማንሄደው? በእናትሽ።
አሁን ደውላልኝ ነበረ። በቃ እየመጣች ነው። እሺ ተረጋጉ።
ቆይ ከሆነ ግን እንሂድ።
ወይ ትንሽ ሄደን ጠብቀው።
ቆየች እኮ።
ሰዓቱ ሄድ አይደለ?
ወይኔ ምን እያደረገ ነው?
ሳሪ ምንድን ነው የሚያደርገው?
ሂጂና ልብስህን ቀይር፣ መኝታ ክፍል። አቤል ክፍል ቀይር።
እዚሁ ቀይራል እኮ እንዴ እኔ።
እና ልጄ እንደነገርኩ እነሱም ወንድሞችህ ናቸው፣ ሳርዬም እህትህ ናት። እኔ ደግሞ እናትህ ነኝ። ምንም ነገር ሳትጨነቅ ጠይቅ፣ የምትፈልገው ነገር ሁሉ ይደረግልሃል።
እሺ።
እስቲ ያችን ብርጭቆ አቀብለኝ ጎሽ። ጎሽ እንኳን ጠጣ፣ በል አስቀምጠው። እግሬን እንዴት ቁርጥማት ያሰቃየኛል መሰለ። እስቲ ሸኝ የኔ ልጅ ጎሽ። ቀስ እያልክ ጫን እንደሱ ጎሽ። እሱ ጋር እሱ ጋር እሱ ጋር በደንብ ጫን አድርገህ። አይ እንደሱ እኮ አይደለም፣ እንደሱ አይደለም፣ እንደሱ አይደለም። አይ እንደሱ አይደለም እኮ ያልኩህ፣ እንደሱ አይደለም። ውይ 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 ውይ! አቤል፣ ኤፍሬም፣ ሳሩ፣ ወይኔ ወይኔ፣ ገደለኝ ገደለኝ ገደለኝ!
እናቴን በላት።
እባክህ ውይ ውይ ውይ፣ ገደልከኝ ገደልከኝ!
እንዴ!
ኧረ በእናትህ እንደሱ አይደለም። ውይ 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 ውይ!
ምን እያደረግክ ነው?
ውይ እባክህ ውይ ልቀቀኝ!
ልቀቃት!
ልቀቅሽ?
አዎ አዎ አዎ፣ ልቀቀኝ! ውይ።
ስምህ ማን ነው? ስም የለህም? በቃ እኔ አወጣልሃለሁ። እንትና ዘበርጋ ቢሆንስ? ዘበርጋ ቆንጆ ስም ነው። ባለፈው አብይ ምን አለ መሰለህ?
አብይ ማን ነው?
ኃይለ ማርያምንስ ታውቀዋለህ?
አላውቀውም።
መለስን መንግስቱ ኃይለማርያምንስ?
አላውቀውም።
ምንም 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 አታውቅም እንዴ?
አቤል።
ወይ ማ
እንደው አንተ ልጅ እነዚህን ስዕሎች አንሳ ብዬ በጨቀጭቅ በጨቀጭቅ አልሰማ አልከኝ አይደል?
ኧረ ማሚ ይነሳል፣ ምን ችግር አለ?
ለማንኛውም ዛሬ የመጡ እንግዶች አሉ።
የቤተሰብ ምሽት ሰብሰብ ብለን እናጫውታቸዋል።
እንደሱ አይደለም። እንግዶቹ እዛኛው ክፍል ስለሚያድሩ አዲሱ ልጅ ከአንተ ጋር ያድራል።
እሺ።
ጎሽ። እንዴ ምን ነው
ማም?
ምን ነው?
ይበላኛል።
እንዴ አቤል ምን ማለት ነው እንዴ? ለዛሬ ማታ ብቻ እኮ ነው። አቤል ነገ በጠዋት ተነስተው ይሄዳሉ። ስለዚህ እንደምንም ተቻችላችሁ ደሩ።
አንቺ ካልሽ እሺ።
አዎ ደሱ ነው የሚባለው።
እነዚህ እነማን ናቸው?
እሷ Love So Much ትባላለች። እነዚህ ደግሞ ሼር ሻራ በላት ከፈለክ። እነዚህ ናቸው። ምን እያደረክ ነው? አርገው እንዴ!
ደግሞ ለምንድን ነው እዛ ቤት እያየንክ አይደለም? በጣም ብዙ ጊዜ ጠፍተሃል።
አዎ ያው ሰሞኑም ትንሽ ስራ ምናምን ጥሩ አይደለም እና ለዛ ነው። ምን ነው ጓደኛችሁ ደግሞ አታወራም እንዴ? ዝም አለች።
እኛ ጋር አውራ ማለት ያው የቤት ልጅ ላይ ምናምን ምናምን ትላለች።
የቤት ልጅ።
በቃ ፎ አድርገው እሺ። ልክ እንደ አንተ አትሳቅ። ኧረ ተው ዘበርጋ ተው። አንተ ዘበርጋ። ኦ አንተ በቃ እኔ እይዝልሃለሁ። እሺ እንደዚህ ቆይ ቆይ ቆይ፣ ኧረ እንዴ፣ ኧረ እባክህ።
በነገራችን ላይ ታውቂያለሽ አይደለ የኔ ምርጫ የቤት ልጅ እንደሆነ።
ለምን?
ማለቴ አታስቸግርም እና ደግሞ በራሴ ወይ እሷን መቅረጽ እችላለሁ።
ለምንድን ነው አንተ በምትፈልገው ልክ መቅረጽ የፈለግከው? ደግሞ ማንስ እሷን ተቀራጭ አንተን ደግሞ ቀራጭ ያደረገው? አሁን እሷ ከመሬት ተነስታ ልቅረጽ ብትል ፍቃደኛ ትሆናለህ? እርግጠኛ ነኝ አትሆንም። ምክንያቱም ሰው ነሃ። የራስህ ፍላጎት፣ የራስህ ምኞት፣ የራስህ ህይወት ያለው ሰው ነህ። መቼስ እንጨት አይደለችም አንተ በምትፈልገው ልክ የምትጠርባት። አብዛኞቻችሁ የሀገራችን ወንዶች ኋላ ቀር ናችሁ። አሁን ትነሳልናለህ ወይንስ እኛ እንነሳ?
ሳሪ፣ ከምን አይነት ሰው ጋር ነው የተቀመጣችሁት?
ወይ
ለማንኛውም ደውሉልኝ እሺ።
እንዴ እነዚህ ዝም ብለው ናቸው። የሴት ዳሌ አይታይም፣ ነውር ነው። እሺ ዘበርጋ፣ እሺ እሺ በለኝ።
እሺ
ጎበዝ።
አንተ ምን እያደረክ ነው? የአባት ሱቅ አደረከው እንዴ? ዞር ሳከፍል ዝም ብለህ እየራጥክ ትበላለህ እንዴ? ሂድ አንተ ተዋልኳ እንዴ? ሂድ።
ምንድን ነው? ምን ሆንክ? መታኝ። ማ ዘበርጋ አንተን መታ?
አሁን ለምን ሙዝ በላ ብሎ መታኝ።
ዘመድ የለውም ብሎ እኮ ና ና ና ና ከእኔ ጋር መሆንህን ስላላወቀ። አንተ ምን አባው ነው የመታው? ምን ዘመድ የለውም ወገን የለውም ብለህ ነው? ላጋጨ እንዴ አሁን?
ኧረ አባቱ
ለምንድን ነው የመታው? ንገረኝ። አይኔን ልበል እንዴ አሁን?
እሱ አይደለም እሱ ነው።
ይሄ ነው። ለምንድን ነው የመታው? እቺ ምንድን ናት? ሞልተህ ይዘና አርግልኝ አርግልኛ።
ወደ ኢትዮጵያ ወይስ ከኢትዮጵያ ውጭ መሄድ ፈልገዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ትኬት፣ የማረፊያ ቦታ ወይም ሆቴል ሶደሬ ዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬ ዋን ላይ በመግባት guide ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶ የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬ ዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ አስይዙ። ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? በየትኛውም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬ ዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬ ዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬ ዋን ላይ በነፃ በማስገባት ተጠቃሚ ሁኑ። ሶደሬ ዋን።
እኔ ነው የማደርግህ። ምን እሺ፣ ይሄ ሌላ።
ሜላትን የሰው ፍቅረኛ ማየት እንደሌለብህ አንተ አባቴን የምታክል ሰውዬ እኔ ልንገርህ። አንተ ፈገግ አትበል ደግሞ።
Seriously?
እንዴት ናችሁ?
ቆይ ግን አንተ ወንድሜ ነህ?
እንዴ? አዎ።
እናንተ ወንድሜ ከሆንክ የት ወጣሽ? የት ገባሽ? እያልክ ለምንድን ነው የማትቆጣኝ? ለምንድን ነው ቂጥቂጤን ቂጥቂጤን የማትገርፈኝ? Talk to him. Tell me, want to know why. I want to know why. Do you hear me?
አንቺ ቆይ እኔ ራሴ ጊዜ የለኝም፣ እሷ ለምን አትገርፈኝም ትላለች እንዴ? በጠዋት ወዴት?
አንድ ሲኒ ቡና ብለሽ ቶሎ ብለሽ ቸኩላለሁ።
በቃ አንቺ ግን የምትሄጂበት አታጭም ማለት ነው። አቤል ተነሴ ቡና ቁርስ አስይዝ።
ባህላችንን ወጋችንን ማወቅ ያለበት ዘበርጋ ዘበርጋ ተነስ ተነስና የቡና ቁርስ አስይዘን ተነስ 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 ተነስ። ያው እና
Seriously? This guy's flirting? Excuse me? እየፈሳ ነው? የምር ነው ማዬ?
ሳሩ
አንተ አታፍርም? ጭራሽ ትመጣለህ። ሰው ፊት ይፈሳል አይፈሳም?
Shame on you። እሺ ሰውየው
ትልቅ ሰው አይደለም እንዴ? ነውር ነው።
አትጩ።
ፈሳ እኮ
ይፍሳ። ይሄ እኮ የተፈጥሮ ጉዳይ ነው።
Oh my God, shame on him.
ዝም በይ አንቺ። ቆይ እኔ የምለው ይሄ ልጅ ግን ተረድታችሁታል? በደንብ የተረዳችሁት አይመስለኝም። ይኸውልህ ዘበርጋ፣ ሰው ፊት ፈስ አይፈሳም።
አዎ ሰው ፊት አይፈሳም፣ ነውር ነው። ለነገሩ አይገባም።
አቤል
አይተሽዋል? እንደዚህ ብሎ ያደርጋል። የሚያንኮራፋ እኮ ነው የሚመስለው።
አቤል ዝም ብል።
ደግሞ ምን ሆንክ?
ሸተተኝ።
Anyway ማሚ ስልክ የተደወለ ነው፣ መሄድ አለብኝ። ቻው ወንድሜ።
ተነስና ዳቦ ለማሚ ስጣት። ተነስ።
ጎሽ ኤፍሬምዬ፣ ይሄ ልጅ እንደው ምንም ሊጠቅመው አልቻለም። አንተ ቀስ እያልክ ሁሉም ነገር አስተምርልኝ።
ስሟ ግን ማን ነው?
ሜላት ትባላለች። ወዳሃታል እንዴ?
አዎ።
መውደድህን ልትነግራት ትፈልጋለህ?
አዎ።
ታዲያ
ንገራታ። እንደዚህ እኮ አይደለም ያልኩህ። ይኸውልህ ሴቶች ስለ ራሱ ማንነት ወንድ ልጅ ሳያሳውቃቸው እንዲህ በደመነፍስ ሄዶ ሲነግራቸው በጣም ነው የሚናደዱት። ያመነጫጭቁታል፣ ይሳለቁበታል። ቆይ አንተ ለእሷ የምን ጊዜም ጀግናዋ ሆነ መታየት ትፈልጋለህ?
አዎ።
በመጀመሪያ ማንም ሰው የማይንቅህ ኩሩ ወንድ መሆንን መጀመሪያ ራስ አሳይ። እሺ?
እንዴት?
ባጭሩ ጀግና ሆነ ማሳየት አለብህ።
እንዴት ነው ጀግናዋ መሆን?
ለምሳሌ እያት ሜላትን ስትዋኝ ትታያለች።
አዎ።
ዋና ባትችልና ውሃው ድንገት ወደ ውስጥ ቢያሰምጣት ያንተን ህይወት ጥለህ እሷን ለማዳን ውሃ ውስጥ ዘለህ ገብተህ ከውሃ ውስጥ ስታወጣት የኔ ጀግና አተረፍከኝ።
ዋናችንም እንዴ?
አዎ።
እንዴ ታዲያ ለምን ገባ?
አይ ኤፍሬም ውሃ ውስጥ ገብተህ ካዳንካት ትወዳለች ስላለኝ ነው።
ምን?
አሁን ትወደኛለች አይደል?
ተነስ እስቲ እንሂድ። የኔ ቆንጆ ይኸው በአንቺ ፍቅር የተነሳ ትናንት ምሳዬን አልበላው፣ እራቴን አልበላው። አሁንም እሺ ካላልሽኝ ቁርሴንም አልበላው። አስብበት ግን አስበሽ እስክትነግሪኝ ድረስ ምግብ የሚባል ነገር በአፌም አልቀምስም።
አንተ መቼ ነው የምትታረመው? ምን ነው? ምን ሆንክ?
ሌሊቱን ሙሉ እንቅልፍ እምቢ አለኝ።
ለምን? ምን ሆንክ?
በቃ ስለ ሜላት እያሰብኩ ነው ያደርኩት።
ወይኔ በቃ የልጅ ፍቅር ያዘው።
ሜላት ጋር ውሰዱኝ።
አዎ እኔ የሆነ ነገር አደርጋለሁ። በእኔ ጣለው፣ ችግር የለውም። ይሄ ነገር ደርሶ እኔ ላይ ነው እንደማይሰራው።
አቤል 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 መጣች።
ማ?
ሜላት።
አማናታ።
እንዴት?
እንደዚህ እንደዚህ። ኮስተር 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 በል። ጀነን እንደዚህ በል፣ እንደዚህ በል። በል እንደዚህ በቃ እንደዚህ ሳቅ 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 ፈገግ። አየች፣ እያየች ነው።
አየች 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 አየች። ኧረ ትኮሳተረች።
ፈገግ በል ፈገግ በል ፈገግ። ደረትህን ደረትህን። በአንዴ ወደደች ማለት ነው።
ወደደች።
ምንድን ነው? ምን ሆንክ?
እንሂድ።
የት?
ሜላት ጋር።
ለምን?
ሜላትን ማየት እፈልጋለሁ።
ኧረ ተው ዘበርጋ ተው። በዚህ በሌሊት ሙድ ትይዛለህ? በል አሁን ግባና ተኛ።
እንቅልፍ እምቢ አለኝ እኮ።
እንደምንም ብለህ አምጣው።
እሺ።
በቃ አሁን እንደውልላታለን። ዘና ፈታ ብለህ ታወራታለህ። እሺ፣ ምንም የሚያስጨንቅ ነገር የለም። ምን ትላታለህ መሰለህ? አፍቅሬሻለሁ፣ ወድጄሻለሁ፣ አንቺን ካየው ጊዜ ጀምሮ ምግብ የሚባል ነገር አልቀመስኩም ትላታለህ። ማነህ ካለች እዛ መዋኛ ገንዳ ውስጥ ያዳንኩሽ ልጅ ነኝ ትላታለህ። ምንም ጊዜ ማጥፋት የለብህም። እራት ልጋብዝሽ ትላታለህ። እሺ ካለች ጥሩ፣ እምቢ ካለች ግን ቀረህባት። ምንም ጊዜ ማጥፋት አያስፈልግም። ሌላ ታፈቅራለች።
እሺ።
እኔ ካልኩ ውጭ ሌላ ነገር እንዳታወራሽ።
አፍቅሬሻለሁ፣ ወድጄሻለሁ። ካየሁሽ ቀን ጀምሮ ምግብ አልበላሁም።
ምን?
አቤል ነው ያለኝ።
ማን ነው አንተ?
ባለፈው ገንዳ ውስጥ ያዳንኩሽ ልጅ ነኝ።
Okay፣ አንተ ነህ እንዴ?
እራት ልጋብዝሽ?
እራት?
ምን ነው አራበሽም?
አዎ አራበኝም።
ሲመሽ ይርብሻል።
እሺ።
እሺ አለች።
ጎበዝ ጎበዝ
ጎበዝ ጎበዝ።
በቃ በቃ ሌላ ነገር እንዳታወራ።
በቃ በቃ ሌላ ነገር እንዳታወራ።
ስልኩን ሳትዘጋ ትቀባጥራለህ እንዴ? እራት ልጋብዝሽ ስትላት እሺ አለች ማለት ምን እንደሆነ ታውቃለህ? እኔ አስረዳሃለሁ። ሁሉንም ነገር ዛሬ አስረዳሃለሁ። ና። አሁን እቺ ሜላት ናት። እሺ፣
ኧረ አይደለች።
ለምሳሌ ነው፣ እንደ ሜላት አስባት እያልኩ ነው።
እሺ።
አዎ፣ ልክ እንደተገናኛችሁ እንግዲህ መቼም እራት ከተበላ ከተጠጣ መጋደማችሁ አይቀርም አይደል? ከዛ በፍቅር ቃላት ነው የምትጀምረው። ፀጉሯን እየዳበስክ የኔ ቆንጆ ዛሬ በጣም ተውበሻል፣ በጣም ቆንጆ ሆነሻል፣ እንዴት ነው ያማረብሽ ትላታለህ። ከዛ ቀስ እያልክ እየዳበስካት እየዳበስካት፣ ብዙዎቹ ከንፈር አንገት ምናምን ነው የሚሉት ወረኞች በላቸው። ቀጥታ ያው እዚህ ከዛስ ትወርዳለህ። እምብርት እምብርት ምንድን ነው ጥቅሙ? እምብርትን ዝለለው። እሺ። ከዛ ቀስ እያልክ መቼም ከዚህ በኋላ ንገረኝ አትልም አይደል? እነዚህ ናቸው መሰረታዊ ነገሮች። እሺ
እሺ።
አይጠፋብህም አይደል?
አይጠፋብኝም። ከጠፋብኝም አንተ መተህ ታደርግላታለህ።
ለእኔ አንድ special burger።
ለአንተስ?
የእሱ አይነት
Special burger ይሆንልኝ።
በርገር ብቻ።
Special አድርጌ ለሱ። እና እንዴት ነህ?
ደህና ነሽ?
ደህና ነኝ።
አምሮብሻል።
አረ አመሰግናለሁ።
በጣም ውብ ሆነሻል።
እሺ አመሰግናለሁ። እንዴ ኧረ ሰው ምን እየሆንክ ነው? ኧረ ሰው እንጂ ያመሃል። እንዲህ ሳየው ግን ጥሩ ልጅ ትመስላለሽ። ጭራሽ ባለጌ።
አንተ አታፍርም? አልጋ ውስጥ እንጂ ካፌ እንደዚህ አድርግ ብዬ መክሬያለሁ። ሰው ፊት ጡት ይያዛል?
እና ሰው ፊት ጡት አያዝም?
ሰው ፊት ጡት የሚያዝ ቢሆን እኔ ዝም እላለሁ እንዴ? ኧረ የምን ቀልድ ነው? ከምሬ ነው እንዴ? አንቺን ማሰብ ከጀመርኩ ጊዜ አልበላ አልጠጥ። ቆይ ቆይ አንዴ እደውልልሻለሁ መልሼ። ደግሞ አሁን ምን ሆንክ? እ?
ሜላት ጋር እንሂድ።
ለምን?
ኤፍሬም ይቅርታ ጠይቃት ብሎኛል። እንሂድ እንጠይቃት።
ጎበዝ። አየህ አሁን ሰውን ይቅርታ መጠየቅ እንዳለብህ ተማርክ። አንበሳ ጎበዝ። አሁን ሂድና ተኛ።
ሜላት ጋር እንሂድ።
አሁን መሽቷል። እሁድ የሳራ ጓደኛ ልደት አለ። እዛ ላይ ሜላትም ትመጣለች፣ እኛንም ጠርተውናል። እዛ ላይ ይቅርታ ትጠይቃታለህ። እሺ አሁን ግባና ተኛ።
እሺ እንሂድ።
አልሄድም። ዝጋው። እንካ እንካ። በዚህ ሁሉን ነገር አደረግህ። ዘቤ ምን አለ በለኝ፣ እንደዚህ ፏ ብለህ ስታይ እሷ ራሷ ነች ይቅርታ የምትጠይቅ።
ዛሬ ስለመጣችሁ በጣም አመሰግናለሁ ጓደኞቼ፣ በጣም ነው የምወዳችሁ። Happy birthday አትሉኝም?
የመጀመሪያ ከሆነ ለምን አትተውም ነበር?
አሳከኩኝ እኮ ነው።
ኤፍሬም ኧረ ሊያዋርደን ነው ይሄ ልጅ።
ምንድን ነው? ምንድን ነው? ቆይ አንሳችሁ ቀስ ብለህ አስረዳ። ሳትጮህ አታውራም ወይ? ቀስ ብለህ
እሺ፣ እጅ ነው ተብሎ።
አንተ ምን እያደረክ ነው?
አሳክኮኝ ነው።
አሳክኮኝ ነው
እኮ ይሄ ገና።
እንዴ? ሴሰኛ
ሜላት
ኤፍሬም ያደረገውን አይተሃል?
ስላልገባሽ ነው። ምንድን
ቆይ ግን እኔ ማከክ ስፈልግ ማከክ አልችልም።
አየህ፣ ስትጮህ ሰዎችን ትረብሻለህ። ስታክ ግን ማንንም አትረብሽም። ማንም ላይ አትደርስም። ሰዎች ግን ከሚጮኸው ሰው ይልቅ የሚያካውን ሰው ያንቋሽሻሉ፣ ይሰድባሉ፣ ባለጌ ስድ ይሉሃል። ግልጽነት ስቃዩ ገና ከዚህ ይብሳል። የእኛ ባህል ደግሞ ግልጽነትን ይጸየፋል።
በቃ ብቻዬን ስሆን አካለሁ።
ኧረ ኤፍሬም በቃ እንሂድ።
ታውቂያለሽ፣ መጀመሪያ ጊዜ መዋኛ ገንዳ ውስጥ ሳየው ጥሩና የዋህ መስሎኝ ነበር፣ ግን አስመሳይ ነው። እሺ፣ አስመሳይ።
ሜሉ ረፊ እንጂ ከመቼ ወዲህ ነው አንቺ መጠጣት የጀመርሽው? በቃ አሁን አይደል እንዴ?
ከዚህ በኋላ ምን እንዳያመጣ። በቃ እኮ ተዋረድኩ፣ አዋረደኝ። እኔ ነኝ ጥፋተኛ።
አንተ አቤል ጓደኛ አለ?
ምንድን ነው? ምን ፈለግሽ?
ጓደኛ አለ?
ማዘብር ጋር?
አዎ።
እንዴ እዚህ ምን ይሰራል? የለም።
ወይኔ በቃ ጓደኛ ጠፍቷል።
ይሄን ሰውዬ አይተዋል?
አላየሁትም brother።
ይቅርታ ይቅርታ፣ ቆይ ይቅርታ፣ አንዴ ወዴት ነው? ለችለቶች ነው እንዴ? ይሄን ሰውዬ አይተሽዋል? ምንድን ነው ወደድሽው እንዴ?
ኧረ አይደለም።
እሺ አይተሽዋል ይሄን ሰውዬ?
እዚህ ትልቁ ህንጻ ጋር ያየሁት መሰለኝ።
የት?
እዚህ ትልቁ ህንጻ ጋር።
ወፍራም ነው?
አዎ ወፍራም ነው።
መቼ ነው ያየሽው?
አሁን አካባቢ።
ያምራል? ያስጠላል?
ኧረ አያምሩም፣ ያስጠላል።
ያስጠላል?
አዎ
ራሱ
ምን እሺ ነው ቦታ ምናምን ጠፍቶሽ ነው እንዴ?
ኧረ እኔ ወንድ ነኝ።
ኧረ እስኪ እሺ ቦታ ምናምን ጠፍቶሽ ነው?
አንተ እኔ ወንድ ነኝ እኮ ነው የምልህ።
ምን ፈልገህ ነው? አይ ጀለስ ቦታ ምናምን ጠፍቷት ነው መሰለኝ። ቆይ
ከኛ ጋር ነው። ከኛ ጋር ነው።
ስማ፣ ገና ለገና ተናገሩኝ ብለህ ነው ቤት ለቀህ የምትወጣው? ዘበርጋ፣ ኧረ ተው ዘበርጋ ተው። እሺ የት ነው የምትሄደው?
ሜላት ጋር።
አንተ እሷን ሴትዮ እኔ በደንብ አውቂያታለሁ። አርጅታለች፣ 48 ዓመት አልፏታል። እሷን ካገባህ ምን እንደምትወልድ አስበሃል? ሽማግሌ ልጅ እያለ ከነዱላው።
አቤት።
ሜላት ጋር ነው መሄድ የምፈልገው።
ስማኝ አቶ በዚህ ሰዓት ሜላት ጋር መሄድ አንችልም። እንደዚህ ሆነ ገብቶሃል አይደል? አሁን በዚህ ሰዓት እንደዚህ ሆነ መታየም በጣም ነው የምትበሳጨው። ስለዚህ መጀመሪያ እኔ ሄጄ አናግራታለሁ። ከዛ ሁላችንም አብረን እንሄዳለን።
አዎ።
እሺ።
ሜላትን ነው የምፈልገው። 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 ሜላት ጋር ውሰደኝ።
እና ማዘር ደህና ናቸው?
ደህና ናቸው።
እሺ፣ በሰላም ነው የፈለግከኝ?
ባለፈው ልደት ላይ ትንሽ ሳያስከፋሽ አይቀርም።
በጣም ይቅርታ ኤፍሬም፣ ስለዛ ስርዓት የሌለው ልጅ ልታወራኝ ነው እዚህ ድረስ የቀጠርከኝ? Sorry።
ሜላት እባክሽ ትንሽ አድምጪ።
ያደረገውን ነገር ግን አይተሃል?
ይኸውልሽ ሜላት፣ ስለ ልጁ ያለውን ነገር ላስረዳሽና ከዛ በኋላ ቃል ገባልሻለሁ፣ አላስቸግርሽም። እባክሽ። Thank you። ምን መሰለሽ፣ ልጁ ባህሪው አንቺ እንደምታስቢው ፈጽሞ አይደለም። እሱ ማለት
ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ smart TV፣ አልባሳት፣ ግሮሰሪና ሌሎችን እቃዎችን ሶደሬ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሬ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞች እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያ እንጠይቃለን። ሶደሬ ስቶር።
ሰላም።
በደንብ ሰላም አትላትም እንዴ?
ሰላም።
እንዴት ነህ? እየለመድከው ነው?
አዎ።
አይ ጥሩ ነው። ነገ ይመቻል?
ለምን?
አይ ያው አብረን እንድንውል ፈልጌ ነው።
አዎ ልበላት። አዎ ይመቸኛል።
እሺ በቃ ልሂድ። በቃ እውነት።
ሜሉ ትንሽ አትጫወቺው?
አይ እኔ እና እሱ ነገ እንጫወታለን። አይሻልም?
ሸኝቻት መጣ።
ጠበስካት ጠበስካት። ወንድ ወንድ ወንድ። ግን የኔን ውለታ እንዳትረሳ። እኔ እኮ ነኝ ለዚህ ያበቃው። ወንድ ወንድ ወንድ። ወንድ ነህ ወንድ። ጎበዝ። እያየ እያየ።
ኧረ እናት ዳቦ ግዢልኝ። አባት አባት ዳቦ ግዛልኝ። እናት ዳቦ ግዢልኝ።
እግዚአብሔር ይስጥልን።
ያማል እንዴ አንተ? ምን ሆናል? ዝም ብለህ የሰው ምግብ ታነሳለህ እንዴ?
ይቅርታ በእናትህ።
አይደለም ምን ያማል ወይስ ምን ጤነኛ ነው?
እኔ እከፍላለሁ፣ እኔ እከፍላለሁ። እሺ እናት
ይዘሽው ሂጂ። ምን እኔ ብር ምን ይዘሽው ሂጂ በቃ።
እሺ ይቅርታ፣
ዝም ብለህ የሰው ምግብ አይነሳም።
እሺ እሺ ይቅርታ፣ በጣም ይቅርታ። እሺ ይቅርታ፣ በጣም ይቅርታ።
ኧረ በእናትሽ ሌላ አንድ ብር።
አዲስዬ በረደኝ።
እኔንም በረደኝ።
እኔንም በረደኝ። እንዴት አመሻችሁ?
እንዴት አመሸሽ?
አባቢ እንዴት ነህ? ማሚዬ
እንዴት ነሽ የኔ ልጅ? እንዴ በጣም ቆየሽብን እኮ። እንኳን ደህና መጣሽልኝ።
በቃ እራቱ እስኪቀራርብ እኔ ቆንጆ ቡና አፍልቼ ነው ማጠጣችሁ።
ማን ይሆን ልጄን እንደዚህ ደስተኛ ያደረጋት?
ለዘመናት የናፈቅኩት።
ማን ነው እሱ?
ቆይ አባቢ አስተዋውቃቸዋለሁ። በቃ ልብስ ልቀይርና አፈላለሁ።
ልጄን እንደዚህ ደስተኛ ያደረጋትን ሰው እስከምተዋውቀው ድረስ በጣም ጓጉቻለሁ።
አዲስዬ እንፎካከር።
ምን?
በሩጫ።
እሺ
እሺ እሺ። አንዴ ዞር በሉልን፣ ዞር በሉልን። አንዴ ልንሮጥ ነው። አንዴ ብቻ። እሺ ልንሮጥ ነው።
ሌባ ነው።
ቆይ ከኔ ጋር ነው፣ ከኔ ጋር ነው።
እርግጠኛ ነሽ?
እርግጠኛ ነሽ?
ሌባ ይመስላል።
አይደለም፣ አይደለም፣ ከኔ ጋር ነው።
ታዲያ ለምን ሮጠ?
አይ ዝም ብሎ ነው።
የወሰደብሽ ሌባ ነገር እኮ ይመስላል። ሌባ ነገር ይመስላል። እርግጠኛ ነሽ?
ታዲያ ለምን ዝም ብሎ?
አንተ ዳሌ እያየ ነው?
አዎ።
አዎ። ከኔ ጋር ቁጭ ብለህ የሌላ ሴት ዳሌ ስታይ ትንሽ አታፍርም? ከፈለክ ደግሞ የኔን ማየት ትችላለህ።
አንቺ የለሽማ።
ማ እኔ ቆሜ እንዳላሳየህ። ዳሌ እኮ ተለቅ ሲል ደስ አይልም። አንተ እንዴት ቢሆን ነው ደስ የሚልህ? ይኸውልህ ከኔ ጋር ሆነ የሌላ ሴት ዳሌ እንዳታይ፣ ከማንም ሰው ጋር ብትሆን እሺ።
እሺ፣ ብቻዬን ስሆን አያለሁ።
ምን? አዲሴ፣ አባቢ እኮ አንተን እንዳስተዋውቀው ጠየቀኝ። ነገ ትመጣለህ?
እሺ።
በቃ ቤት ደረስክ። ደስ አላለ?
አዎ ደስ አላለኝም።
አሁንስ?
አሁን ደስ ይላል።
አዲስ ከፈኝ እንጂ። በቃ ደህና እደር።
እና ምንድን ነው? አይደለም።
በረደኝ።
ኦ በረደህ? Okay፣ አንዴ ጋቢ ላምጣልህ። ጋቢ ላምጣልህ።
ስማ፣ ቅድም ማንን ልተዋወቅ ነበር ያልከኝ?
የሜላት አባትን።
ምን ብለህ ባለኝ ብለህ ልትተዋወቃቸው?
አቤት፣ እንደዚያ ይባላል።
እሺ ኤፍሬም፣ አንተ ራስህ ታዘብ። ዝም ብለህ ስማኝ። እኔ የሜላት አባት ሆኜ እጠይቅሃለሁ። በዛውም ማድረግ ያለብህን ነገሮች በሙሉ አስተምርሃለሁ። እሺ፣ በጣም ጥሩ። ሜላትን ታፈቅራታለህ?
አዎ።
ስራ አለህ? ትምህርት፣ ዲግሪ አለህ?
ዲግሪ ምንድን ነው?
ማለቴ ተምረሃል። ተው ተው ተው፣ እስቲ ሀበል ሀበል። ኧረ ዝጋው። እኔ እንደውም ይቅርብኝ። የቻልኩትን ያህል ነገር አስረድቻለሁ። ማድረግ የምችለው ሁሉ ይሄ ነው በቃ። ግን ዘቤ ሰው ቤት ሲኬድ ባዶ እጅ አይኬድም። ስለዚህ አጎቴ ያመጣው አረቄ አለ፣ እሱን ይዘህ ትሄዳለህ። እሺ። ደግሞ የሜላት ቤተሰቦች ሰካራሞች ናቸው ብዬ ነው።
የሚወራና የማይወራ ልይ እንጂ።
እንኳን ደህና መጣህ የኔ ልጅ። ውይ ምን አስቸገረን? ሁሉ ነገር እኮ አለ። ቤት አይደለ እንዴ የኔ ልጅ? እስቲ ግባ።
አቤል ነው የሜላት ቤተሰቦች ሰካራሞች ናቸው፣ አረቄ ይወዳሉ ያለኝ።
እማዬ ይቀልዳል እኮ።
አረ ቀልዴን አይደለም።
እስቲ ግባ ቤት ግባ፣ ግባ፣ ግባ። እስቲ ወደ ቤት ግባ።
እኔን
ግባ፣ ግባ። በሰላም ነው የኔ ልጅ?
አዎ እማዬ፣ ቀልደኛ ስለሆነ።
ሜላት እንደው አንቺስ ነይ እስቲ በይ።
ወደዚህ።
እንዴት ነው ታዲያ ልጄን እንዴት አየሃት? አይናፋር ነህ እንዴ? ወደድካት ወይ እያልኩ ነው።
አዎ ወድጃታለሁ።
ለነገሩ በዚህ ሰዓት ምን ፍቅር አለ ብለህ ነው? የሚተዋወቁት ለጊዜያዊ ነገር ነው። ምንም ጨዋነት የሚባል ነገር እኮ ድሮ ቀረ። ዛሬ ተዋውቀው በንጋታው ነው የሚሳሳሙት።
እኛ ትናንትና ተሳስመናል።
አንተም እንደ ሌሎች ወንዶች ነህ ማለት ነው።
ደስ ይላል እኮ።
አሃ ዱርዬ ነህ ማለት ነው።
አይ ዘበርጋሪ።
ሜላትዬ አንቺም የሚፈልገውን ነገር አውጪ። ብላ አንተም ብላ። ውይ ምንም እኮ አልበላ። ብላ፣ ተጫወቱ፣ ብላ፣ እየበላችሁ። ኧረ እንደው ምን ጉድ ነው ያመጣችብን። ብላ እስኪ ብላ ብሉ።
ነይ ውጭ። አንተ ብላ ብላ፣ ነይ ውጭ። ነይ አሁን ከሱ በላይ አልፈልግም። ነይ ውጭ። ከዛሬ ጀምሮ ይሄን ልጅ እዚህ ቤት እንዳለ።
አባቢ አንተ እንደተረዳኸው እኮ አይደለም። ልጁ እንደዛ አይደለም አባቴ።
ከዚህ በላይ እንዴት ልረዳው? እንዴት ልረዳው? ለትልቅ ሰው የሚሰጥ ክብር እንኳን የማያውቅ ቅንጣት ታክል ስነ ስርዓት የሌለው ዱርዬ። እንዳውም አሁን ገብቼ አስወጣው። ና ውጣ አንተ የድሃ ልጅ ና።
Hi አንተ ምን ሆነህ ደግሞ ብርድ ላይ ተገተርከው? ደብሮሃል አይደል? እንዲያውም የሆነ ቦታ ልውሰድሽ። እሺ?
አይ እኔ ሜላት ጋር መሄድ ነው የምፈልገው።
ሜላት ሜላት አትበል። አሁን በጣም የተሻለና ደስ የሚል ቦታ ነው። እሺ የምወስድህ። እሺ ደግሞ ይኸውልህ እዛ ደግሞ ሄደህ ሱሪህን አውልቅ አሉ። ሱሪ አይወለቅም። እሺ እንዳታወልቅ። እሺ እንሂዳ። እኔም ቆንጆ ዛሬ ደግሞ በጣም ውብ ሆነሃል። የኔ ቆንጆ ልቡ ችላ አሁን ውጣ። እሺ
እሺ።
የት አባቱ ነው የሚወጣው? እዚህ እባክህ፣ እዚህ ነው ያልኩህ። ወይኔ ልጅ ምን አይነት ፋራ ነው! አንተና እንጂ ምን አይነት በሬ ነው በእናትህ ና። ይሄ ምን አባቱ ኧረ በእናትህ ና ፋራ ነህ እንዴ? ስማ ኧረ ቆይ አንዴ ና በእናትህ እንዴ ኧረ ይሄ ልጅ ምንም ነገር አታውቅም እንዴ? Oh my God!
እይ በእናትህ እይ action ፊልም እዚህ ጋር ያለ ክሽክሽ ክሽክሽ እንዳይመስልህ ተመልከት።
ሜላት ናት፣ አናግራት።
አዲሴ ጥሩ ስሜት ላይ ስላልነበርኩ ነው ያላገኘው። በጣም ናፍቀኸኛል። ስለ አንተ ሳስብ ነው እያደርኩት።
እኔም ትናንት ስለ አንቺ ሳስብ ነበር።
አዲሴ ትናንት ብቻ? ዛሬስ?
ዛሬ አላሰብኩሽ።
ለምን?
ከአቤል እህት ጋር ነው የዋልኩት። ሜላት፣ ልክ እንዳንቺ ሳመች። በጣም ደስ ይላል። አብረንም ነው ያደርነው።
እየቀለድክ ነው አዲስዬ?
ኧረ አልቀለድኩም፣ ግን አንቺ ስትስሚ ነው ደስ የሚለኝ። ትናንትም ደስ ብሎኛል።
ይኸው።
ሜላት።
ጭራሽ።
ሜላት፣ ሜላት፣ አታውሪ። ሜላት።
አሁን ምንድን ነው የምናደርገው?
ግድ የለም ኤፊ፣ ሱዳን እንውሰደው። ከእነሱ ጋር ይግባባል ብዬ ነው።
እስኪ አንዳንዴ የ idea ሰው ሁን።
ከተግባባ ብዬ ነው።
አንድ ነገር እንድናወራ እፈልጋለሁ።
ምን ሆንሽ?
Period ቀረ።
ማን ነው እሱ?
እየቀለድክብኝ ነው? አርግዣለሁ እያልኩ እኮ ነው። አይገባህም? ወይኔ ሳራ፣ እሺ ምንድን ነው የሚሻለን? ምንድን ነው የሚሻለን? ይሄው ካላመንከኝ ሆዴ ውስጥ ያለው የአንተ ልጅ ነው እያልኩ እኮ ነው። ይገባሃል ግን?
የማን ልጅ?
የአንተ ልጅ። ወይኔ ሳራ፣ ምን አይነት ደደብ ነኝ።
ምን ሆና ነው?
ሆዴ ውስጥ ያለው ያንተ ልጅ ነው ብላኝ ሄደች።
ምን? ያንተ ልጅ? እስቲ ያስከውን ወረቀት አምጣ። ምንድን ነው?
ሶደሬ ገበያ በመላው ዓለም ለሚገኙ ኢትዮጵያውያን እቃ አቅርቡ። ሶደሬ ገበያ ላይ ሻጭ ሆናችሁ ተመዝገቡ። የእቃውን ፎቶና ዋጋ አስገቡ። ሶደሬ እቃውን ከእናንተ በመቀበል ደንበኛው ያለበት ሀገር ያደርሳል። ሶደሬ ገበያ።
ምንም ነገር የማያውቅ ልጅ ነው። ምንም አያውቅም። አደራሽን አጸደ።
አቤት ሳራ፣ አቤት። አይሰማም።
ዘበርጋ ካንተ ጋር ነው?
ማዘበርጋ ኧረ አለ ፈታ ብትን እያለልሽ ነው።
በቃ ካንተ ጋር ከሆነ ቤት ይዘው እንዳትመጣ።
ለምን?
ምክንያቱን አትጠይቀኝ። በቃ ቤት ይዘው እንዳትመጣ ብያለሁ።
እኮ ምክንያቱን ንገረኛ።
ነይ።
ይኸውልሽ አንድ ነገር ልንገርሽ፣ እንደውም ምክንያቱን ካልነገርሽኝ አሁኑን አንጠልጥዬው ልጅ ልስመጣ።
ኧረ በእናትህ በእግዚአብሔር እማዬ ከእሱ እንዳረገዝኩኝ ያውቃለች።
ምን? ዘበርጋስ?
አሁን እኮ እዚህ ጋር ነበር።
ወይ ቤት ሄዶ እንዳይሆን ብቻ በእናትህ።
ምንድን ነው የተፈጠረ ችግር አለ?
እሱም በኋላ እነግርሃለሁ። ሂሳብ ያ እኮ እናትህ ና ና።
ምንድን ነው አንተ በእናትህ አንደርስም እንዴ?
እዛ እንገባን እንገባ።
አንተ ሰውዬ እንዳታዘርፈኝ ብቻ። እሺ የት አለ?
እዚህ እንገባለን።
ይሄ ነው?
አዎ።
ምንድን ነው አቦ? ምን ሆናችኋል?
ኧረ ዝም በይ በእናትሽ።
እንዴ ያመሃል እንዴ? ቆይ እናንተ እነማን ናችሁ?
እሺ ልንገርሽ፣ አትጩይ። ልንገርሽ፣ በእናትሽ አትጩይ።
እሺ ንገሩኝ፣ ንገሩኝ በእናትህ።
እሺ ዝም። ይኸውልሽ እሱ እንደዚህ አይነት ነገር አያውቅም፣ ማለት አድርጎ አያውቅም። በእናትሽ።
ቆይ አንተ ሲጀመር ምን አገባ? ምን አገባችሁ? እኔ ስራዬን ልስራበት። እሱ ፈልጎ አይደል እንዴ ከኔ ጋር የመጣው?
እሱ እንደዚህ አይነት ነገር አይፈልግም።
ምን አገባ? ምን አገባ?
ይፈልጋል።
አንተ ዝም በል።
ይፈልጋል።
አንተ ዝም በል። ና ግባ፣ ና ና እንግባ።
ስራዬን ትቼ እኮ ነው የመጣሁት። አየህ ምን ሆናችኋል? የት ነው የምትወስደው? እንዴ ምን ሆነሃል አንተ? እና ብር ነው የምፈልገው። እሺ ቶሎ በል። ይቺ ይሄ ብቻ ነው እንደ የምትሰጠኝ? የመውጫ እኮ ቆርጬ ነው የመጣሁት። ስለዚህ ይቺ ምንም አታደርግልኝም። ጨምርልኝ በእናትህ ቶሎ በል። አቡ በእናትህ ምን ኋላም ነው።
እኔ እናንተን በመከራ እንዴት እንዳሳደግኳችሁ ታውቃላችሁ። የእኔ ህይወት ደግሞ ልጄ ላይ ባይደገም ደስ ይለኛል። የሰውየው ማደራ አለብኝ። ወይ ካልሆነ
ካልሆነ ምን? ካልሆነ ምን ማ?
ካልሆነ ይጋቡ እንዴ?
ይጋቡ እንዴ?
ታዲያ ምን አባቴ ላድርግ? የሰው መሳቂያ ልሁን? እኔ እኮ እንቅልፍ የለኝም፣ ተኝቼ አላድርም። ምን ልሁን? እሺ።
ቆይ ቆይ፣ እንዲህ በስሜታዊነት የምንወስነው ምንም ነገር አይኖርም። ረጋ ብለን ማሰብ አለብን።
እንዴ ይጋቡ የአደራ ልጅ ምናምን፣ ኧረ ይጋቡ።
አታልቅሽ አሁን።
እሺ ምን አባቴ ላድርግ?
ተረጋጊ።
ምን ልሁን? እሺ።
አንቺ ማሳቂ፣ ኧረ ሳቂ። ከደህና ሰው ያረገዝሽ መስሎሻል እንዴ? ልንገርሽ፣ ወይ ጦጣ ወይ የሆነ ነገር ካልወለድሽ ምን አለ አቤል ትይኛለሽ፣ ምን አለ አቤል ትያለሽ።
Actually, I don't love Zeberga, okay? But I don't have a choice sense, and I'm pregnant, and then I have to live with him. That's enough. Do you understand me?
አንቺ ቆይ ቆይ።
ዘበርጋ፣ ማሚ ሳራ እንድታገባ ትፈልጋለች። እንዴት ነው አንተ ሳራን የማግባት ሀሳብ አለህ? አልገባህም?
ማለት ሳራን ታገባታለህ?
አዎ።
እና ሳራን ካገባህ ሜላትን ምን ልታደርጋት ነው?
ሜላትን ደግሞ እወዳታለሁ።
ኧረ ጎበዝ፣ አሁን ይሄም ተፈጥሮ ነው።
ትንሽ ደብሮኛል። ምን? እርግጠኛ ነሽ?
እኔ በጣም ግራ እየገባኝ ስለሆነ ከማግባትህ በፊት የመጨረሻ ጥያቄ ልጠይቅህ።
እሺ።
ሜላትን ትወዳታለህ?
አዎ።
ሜላትን ከወደድካት ከሳራ ጋር ለምን ተኛህ?
ከሳራ ጋር አይተኛም።
እሺ ምን አደረጋችሁ?
መጀመሪያ ና አለችኝና እንዲሳብ አደረገችኝና ከላይ ላይ ሁን አለችኝ። ከዛ ከላይ ላይ ጋር ሆንኩኝና ደስ አለኝ።
እኮ እሱን ለምን አደረክ እኮ ነው እያልኩ ያለሁት።
ደስ ይላል እኮ። አንተ ደስ አይልም? እሺ፣ አንተስ እንዴት ደስ ይላል መሰለህ።
አቤል ቆይ ተው። ከእኔ ጋር ምን እያደረክ እንደሆነ ግን ታውቃለህ? ይኸውልህ
እኔ ከሜላት ጋር መሆን ነው የምፈልገው።
Okay። ስለዚህ ምን እናደርጋለን መሰለህ? ከዚህ ቀስ ብለን እንወጣና
ኧረ አሁንም እየመከርከው እንዳይሆን ብቻ።
ትንሽ እያወራን ነው።
እርቦኛል እንብላ፣ ተነሱ። እንዴ
መጣንሽ።
ከሳራ ጋር ልትጋቡ እንደሆነ ሰማሁ።
እንኳን ደስ ያለ።
እኔ አንቺን ነው የምወደው። እኔ አንቺ ጋር መሆን ነው የምፈልገው።
እኔም ከአንተ ጋር ነው መሆን የምፈልገው። አንተን ነው የምወደው። ታውቃለህ፣ ከአንተ ጋር በነበርኩበት ጊዜ ሙሉ በሙሉ ነፃ ሴት ሆንኩ። ግን ምን ዋጋ አለው? ሁሉም ነገር ተበላሽቷል። በጣም የማዝነው ምን እንደሆነ ታውቃለህ? ከዚህ በኋላ አንተን ማግኘት ባለመቻሌ ነው። አዲስዬ፣ ራስህን ጠብቅ። ከዚህ በኋላ የኔ አይደለም የሳራ ብቻ ነው። እወድሃለሁ። እሺ፣ ራስህን ጠብቅ።
ማም፣ አንድ እንድትረዱት የምፈልገው ነገር አለ። አዲስ ማለት ልክ እንደ ስሙ ለዚህ ዓለም አዲስ ሰው ነው። እኛ ሁላችንም እያየን ያደግነውን ነገር እያየ አላደገም። ምናልባት እናንተ የምታስቡት ሳራን ካገባ በኋላ ለሚስቱና ለልጆቹ ኃላፊነት የሚሰማው ባል ይሆናል ብላችሁ ይሆናል። እንኳን ኃላፊነት የሚሰማው ባል መሆን ቀርቶ ባል ማለት ምን ማለት እንደሆነ እንኳን በቅጡ አያውቅም። ለዚህ ሁሉ ደግሞ ምክንያት እሱ እንደኛ ዓለማዊ ሕይወትን እያየ አለማደጉ ነው። አስተዳደጉ ልክ እንደኛ አይደለም።
በለጥኩሽ አይደል?
በጣም።
ይሄ ነው የእሱ ማንነት። ይሄ ነው አዲስ ማለት። የአዲስ ማንነት ጭንቅላት ውስጥ ሳይሆን ልብ ውስጥ ነው ያለው። እና ማም፣ ልጅሽን ለዚህ ልጅ ለመዳር ዝግጁ ነሽ? ንገሪኝ፣ ዝግጁ ነሽ?
ነገር ከጓደኛዬ ሰምቻለሁ። ታውቃለህ ኤፍሬም፣ በህይወቴ ጠባቂ ወንድ ፈልጌ አላውቅም። እኔ ራሴ ጠባቂ እንደሆንኩ ሳምን ነው የኖርኩት። ኃላፊነት አያውቅም ብዬ በፍጹም መተው አልችልም፣ አልችልም። በእርግጥ ልክ እንደ ሌሎች ወንዶች በራሴ መንገድ እቀርጸዋለሁ ባል ኃላፊነት የሚሰማው ትልቅ ሰው እንዲሆን ግን ከጎኑ ሆኜ እረዳዋለሁ። እባክህ አንዴ ብቻ፣ አንዴ ብቻ አገናኘኝ እባክህ ኤፍሬም።
አዲስ የለም፣ ሄዷል።
የት? አዲስዬ።
እኔ እንደ አዲስ ባድግ እንደ አዲስ እሆን ነበር ማለት ነው። ማህበረሰቤ በተቀየረ ቁጥር የሚቀየር ማንነት ነው ያለኝ ማለት ነው። አሁን የያዝኩት ማንነትስ የእኔ ወይስ የማህበረሰቤ? የእኔ ማንነት የትኛው ነው? እንዴ ጠፍቼ ይሆን እንዴ?
በኢትዮጵያ ብር በመክፈል የሶደሬ ደንበኛ መሆን ይቻላል። በብር ለምትከፍሉ ደንበኞች በንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ ቀጥታ በባንክ ቁጥር በማስገባት ወይም በአጭር ቁጥር USSD ብር በመክፈል መመዝገብ ይቻላል። በተጨማሪም በኢንተርኔት በአሞሌ፣ ሲቢኤ ብር፣ ሄሎካሽ ወይም ኤምኤ ብርና M-Wallet በመክፈል በቀላሉ መመዝገብ ይቻላል። ሌሎች የመክፈያ መንገዶችን ለማግኘት ሶደሬ ድረገጽ ላይ በመግባት pay ይክፈሉ የሚለውን link ይጫኑ ወይም subscribe.sodere.com ይጎብኙ። በውጭ ሀገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card በማስገባት በቀላሉ መመዝገብ ይቻላል። ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit debit card በመጠቀም መክፈል ይቻላል። በተጨማሪም ከዚህ በታች በተጠቀሰው ስልክ በመደወል ክፍያ መፈጸም ይቻላል።
በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ፣ ወዳጅ ዘመዶቾ ልብስ፣ ኬክ፣ ስጋና እንቁላል፣ ዳይፐርና ማንኛውም የቤት አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ በዶላር፣ በዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውደ ዓመት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ።